እንደምን ከረማችሁ የስኬት ጉዞ ቤተሰቦች፣ በዛሬው ፕሮግራም ለየት ያለ ስራ ይዤላችሁ ቀርቤያለሁ። እንደምታዩት retaining wall ወይም የውሃ መከላከያ ግድግዳ ነው። ይህን ግድግዳ ለማሰራት ብዙ ገንዘብ ልትጠየቁ ትችላላችሁ። ነገር ግን በቀላሉ ጊዜያችሁን ወስዳችሁ የቤተሰብ ስራ አድርጎ በመውሰድ ሊሰራ ይችላል። እኔም ከቤተሰብ ጋር ሆኜ ነው የሰራሁት። ይህን ስራ ሁሉንም ነገር በዝርዝር በዚህ ቪዲዮ ገልጸዋለሁ። ፕላኑን አውጥታችሁ የሚያስፈልገውን እቃዎች ካስተካከላችሁ በኋላ በቀን ሰራተኛ ቀጥራችሁ ለማሰራት ትችላላችሁ። ራሳችሁ supervise እያደረጋችሁ ማለት ነው። ከቤተሰብ ጋር ለመስራት ስታቅዱ ስራዎቹን በቀናት ከፋፍሏቸው። የሚያስፈልገውን እቃ አሟሉ። በጠዋት ተነስታችሁ ጀምሩ። ቀዝቃዛ በሆነ ጊዜ ቢሆን ደግሞ ይበልጥ ይመረጣል። በቅርቡ መስራት ያሰባችሁ በ February ወር ወይም March ላይ ከሆነ የዕለቱን የአየር ጸባይ በማየት ማቀድ ትችላላችሁ። ይህንን በቀላሉ ከቤተሰብ ጋር በመስራት ብዙ ገንዘብ save ስታደርጉ በምትፈልጉት ዲዛይን መሰረት ደግሞ ልትሰሩ ትችላላችሁ። Retaining wall ጠቀሜታው ብዙ ነው። ተዳፋት ለሆኑ ቦታዎች፣ ቁልቁለት ላይ ከመጠን በላይ የዝናብ ውሃ የሚፈስባቸው ቦታዎች ላይ፣ የቤታችሁን መሰረት በጊዜ ሂደት ሰርጎ ከሚገባ ውሃ ለመታገድ የአትክልት ቦታን በማዘጋጀት ብትፈልጉ ዙሪያውን ለመከለል እናም ለውበትም ጭምርና ለሌሎችም ጠቀሜታዎች ናቸው። Retaining wall ለመስራት የተለያዩ material ኦችን መጠቀም ትችላላችሁ። Timber wood፣ በብሎኬት ወይም በሸክላ፣ በተፈጥሮ ድንጋይ ወይም በቅርጻ ቅርጽ በተጠረቡ ድንጋዮችም መስራት ትችላላችሁ። ምርጫው እንደ ቦታችሁና እንደ አቅማችሁ ይወሰናል። እኔና ቤተሰቤ የ basement ኣችንን retaining wall የሰራነው ተንደርድሮ ከሚመጣው የዝናብ ውሃ ለመታገድ ነው። ስራውን ለመስራት ከማሰባችን በፊት የተለያዩ company ዎችን አነጋግረን ከእነዚህ company ዎች በተረዳሁትና ባገኘሁት ሀሳብ እንዲሁም የጠየቁኝን የገንዘብ መጠንን በማገናዘብ የራሴን research አድርጌ ይህን ስራ እኔና ቤተሰቤ እንደምንሰራው ተገነዘብኩ። ስራውን ጀመርን። ደረጃ በደረጃ በተለያዩ ቀናቶች ሰርተን አጠናቀቅን ማለት ነው። አሁን በቀጥታ ወደ አሰራሩ እገባለሁ። የሚያስፈልጉን እቃዎችና መሳሪያዎች። የሚያስፈልጉንን እቃዎችና መሳሪያዎች እንግዲህ በስዕሉ ላይ እንደምትመለከቱት ነው። ዝርዝሩን ያው ታዩታላችሁ ከስዕሉ ላይ። የምናደርገው ጥንቃቄ ደግሞ ምንድን ነው? ራሳችንን ለመጠበቅ የሚያስፈልጉን አልባሳት glove፣ ኮፍያ፣ sunscreen፣ ምቹ ጫማ፣ ሰውነታችንን የሚሸፍኑ ልብሶች ለምሳሌ እንደ አየሩ ጸባይ ሙቀት ከሆነ ሳሳ ያለ፣ ብርድ ከሆነ ደግሞ ወፈር ያለ፣ ነገር ግን ሙሉ በሙሉ ሰውነታችን ይሸፈን። ምክንያቱም አለርጂ ምናምን ያለበት ሰው አቧራ ሲነካው ወይም ደግሞ የሲሚንቶ ዱቄት ምናምን ሲነካው ሰውነታችን react ሊያደርግ ስለሚችል እዚህ ላይ ጥንቃቄ እናድርግ። እንደ አስፈላጊነቱ ደግሞ የወገብ መታጠቂያም ማድረግ ጥሩ ነው። ለአቧራና ለሲሚንቶ ብናኝ ስለምንጋለጥ ራሳችንን በሚገባ መከላከል ይኖርብናል። ስንቆፍር ስራው ጎንበስ ቀና ስላለው በጥበብ ስራውን መስራት። ሲሚንቶ ስንበጠብጥ ደግሞ ማስክ ደርበን እናድርግ። ቢቻል ረዘም ያለ ሻሽ ወይም scarf ብንጠቀም አፋችንና አፍንጫችንን መሸፈን እንችላለን። አሰራሩ ደግሞ በመጀመሪያ የምንሰራበትን ቦታና አካባቢው ማጽዳት። በተለይም በቤታችሁ አካባቢ ዛፍ ካለ ብዙ ስራስሮች ስለሚኖሩት በሚገባ ቆራርጣችሁ እነዛን ስሮች ማውጣት ይኖርባችኋል። ያልተስተካከለ ቦታ ዳገት፣ ቁልቁለት እንደዚህ ደግሞ ከሆነ level አድርጋችሁ ቆፍራችሁ ማስተካከል አለባችሁ። ይሄን ካደረጋችሁ በኋላ ደግሞ በሚገባ ማጽዳት፣ blow እያደረጋችሁ አካባቢውን በደንብ ጽድት ማድረግ አለባችሁ። የጽዳቱን ስራ ስትጨርሱ ደግሞ ቦታውን መለካት፣ ከግድግዳው ምን ያክል ርቀት ነው፣ ከጫፉ እስከ basement ኡ ጫፍ ላይ ያለው ደግሞ ምን ያክል ርዝመቱ ምን ያክል መሆን አለበት። ይህንን በደንብ አድርጋችሁ ለክታችሁ መወሰን ይኖርባችሁ። ስትለኩ ደግሞ የለካችሁን ቦታ በሲባጎ ወጥራችሁ ማድረግ።
በተለይም ደግሞ foundation የምትቆፍሩበትን ቦታ በደንብ አድርጋችሁ ቦታውን ለክታችሁ በሲባጎ ወጥራችሁ አስተካክላችሁ ማስቀመጥ ይኖርባችኋል። ይህን ካረጋችሁ በኋላ ልክ በሲባጎ የወጠራችሁበት foundation ኑ የሚሰራበት ቦታ ላይ ልክ እንደ ቦይ ትቆፍሩታላችሁ። እንደ ቦይ ከተቆፈረ በኋላ እንደገና blow dry አድርጋችሁ በደንብ አድርጋችሁ ቦታውን ታጸዱታላችሁ። እንደ ቦይ የተቆፈረበት ቦታ ላይ እንግዲህ ሲሚንቶ፣ ደቃቅ ጠጠርና ሲሚንቶ ከስሩ መሬቱ ላይ ታፈሳላችሁ ማለት ነው። ያንን ካረጋችሁ በኋላ ሳይደርቅ ወዲያውኑ ብሎኬት ትደረድራላችሁ። ብሎኬት ስትደረድሩ ደግሞ ከዚህ ቀደም ብሎኬት ሲሰራ ብዙ የማታውቁ ወይም ሞክራችሁት የማታውቁ ከሆነ የደረደርነው ብሎኬት ውስጥ ሲሚንቶ እናደርጋለን፣ እርስ በርሱ እንዲጠባበቅ ማለት ነው። እንዳይጣመምብን ደግሞ በፕላስቲክ መዶሻ ገባ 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 እያደረግን እናስተካክለዋለን። የመጀመሪያውን ዙር በደንብ አድርገን አስተካክለን ከግራ ከቀኝ ከፊት ከኋላ በደንብ አድርገን አይተን መስተካከሉን በደንብ ካየን በኋላ ድርደራውን አይተን ሁለተኛውን ብሎኬት እንደረድራለን ማለት ነው። እንግዲህ ብሎኬት ስንደረድር እንዳልኳችሁ ሲሚንቶ ነው በደንብ አድርጎ የሚያገናኘው፣ እንደ glue ነው የሚያጣብቀው እና ሲሚንቶውን በደንብ አድርጋችሁ እያደረጋችሁ ብሎኬቷችሁን ደርድራችሁ ማስተካከል ማለት ነው። ይህን እንግዲህ እኛ ያደረግነው ምንድን ነው? ሁለት ዙር ብሎኬት ከሰራን በኋላ አንዱ ከስር ወደ foundation ነው የገባው፣ አንዱ ከላይ የሚታይ ነው። ይህን ካረግን በኋላ ወደ 2 ሳምንት ድረስ ውሃ ስናጠጣ ነው የቆየነው። ውሃ በጣም ወሳኝ ነው። በክረምት ጊዜ እንደ ሁኔታው ታደርጉታላችሁ። በበጋ ጊዜ ወይም ዝናብ በሌለበት ወቅት እንደዛ ከሆነ በደንብ አድርጋችሁ ውሃ ማጠጣት ይኖርባችኋል። እንግዲህ ወደ 2 ሳምንት ከቆየን በኋላ ተመልሰን መጥተን በግድግዳውና በብሎኬቱ መሀል እንደገና blow dry ካረግን በኋላ በደንብ ንጹህ ከሆነ በኋላ ንጹህ ሲሚንቶ፣ ምንም ኮንክሪት የሌለው ሲሚንቶ በውሃ በጥብጠን አፈሰስንበት በስሱ። ያ ያፈሰስነው ሲሚንቶ ሲደርቅ አሸዋ አፈሰስንበት ማለት ነው። በአሸዋው ላይ እንደምታዩት ፕላስቲክ መሰል drainage fabric ለዚሁ አገልግሎት የሚውል ነው። ይሄንኑ ደግሞ አነጠፍንበት ማለት ነው። ፕላስቲኩን ካነጠፍን በኋላ አስተካክለን ያው ወጥሮ በደንብ አድርጎ ወጥሮ ማንጠፍ ነው። ያን ካነጠፍን በኋላ ጠጠር አደረግንበት። እንደምታዩት እኔ በራሴ ዲዛይን ስለሰራሁት በግድግዳው በኩል ያለው drainage rock ነው፣ ይሄ ጠቆር የሚለው። በብሎኬት በኩል ደግሞ ያለው river pebble ወይም river rock ነው። ይሄን ያደረኩት እኔ በራሴ ዲዛይን መስራት ስለፈለግኩ ነው። እናንተ ግን እንደፈለጋችሁ በፈለጋችሁ ዲዛይን መስራት ትችላላችሁ። ነገር ግን ጠቆር ያለው ይበልጥ ለዚህ ስራ ጠቀሜታ ያለው እሱ ነው። ይሄ river rock የሚባለው። መሀል መሀል ደግሞ ነጣ ነጣ ነጭ ትላልቅ እንትን ድንጋዮች አስገብቻለሁ። እሱ ለጌጥ ነው እንጂ ሌላ ምንም ጥቅም የለውም። እናንተ ግን የፈለጋችሁትን ዲዛይን ማድረግ ትችላላችሁ። ጠቀሜታው እንግዲህ በራሳችሁ መስራት ይሄ ነው። በፈለጋችሁት አይነት ዲዛይን አድርጋችሁ ትሰራላችሁ። ሀሳባችሁንም መቀየር ትችላላችሁ። Contractor ግን ከሆነ የተነጋገራችሁበትን ብቻ ነው ሊሰራላችሁ የሚችለው፣ ተጨማሪ ገንዘብ ካልከፈላችሁ ማለት ነው። እንግዲህ ይህን ካደረግን በኋላ አሁንም ለአንድ 2 ሳምንት ያክል ወደዛ አልተመለስንም። ግን ያንን የተደረደረውን ብሎኬት የመጀመሪያውን ውሃ እያጠጣን ቆየን። ከዛ በኋላ ከ2 ሳምንት እንደዚህ በኋላ ደግሞ እንደገና ብሎኬት ወደ ላይ ደረደርን። የቀረውን ብሎኬት የመጨረሻውን ደርድረን ጨረስን ማለት ነው። ያን ካረግን በኋላ እነዚህ ክፍተት ክፍተት ያለባቸውን በብሎኬቶች መሀል ያለውን በሲሚንቶ በደንብ አድርገን ሞላነው። በደንብ አድርገን እና ምንም አይነት ክፍተት በብሎኬቶቹ መሀል ወይም ከብሎኬቶቹ ላይ ክፍተት ምናምን መኖር የለበትም። በሲሚንቶ በደንብ አድርጎ ይሞላል። በዚህ ሁኔታ እንግዲህ የ retaining wall ፕሮጀክታችንን አጠናቀቅን።
ነገር ግን ሳልነግራችሁ ወይም ሳላስገነዝባችሁ የማላልፈው ነገር ሁለት ነገሮች አሉ። ይሄን ስራ ከመጀመራችሁ በፊት 811 መደወል ይኖርባችኋል። 811 ከደወላችሁ በኋላ መስመሮቹን ከስር ያሉት የኤሌክትሪክ፣ የጋዝ፣ የኬብል የተለያዩ እነዚህ መስመሮች ከስር ያሉትን እነሱ ምልክት ያደርጉበታል። ባንዲራም እንደዚሁ ያደርጉበታል። ያንን ምልክት ከሰጧችሁ በኋላ እናንተ ስትቆፍሩ መስመር እንዳትነኩ በጣም መጠንቀቅ አለባችሁ። ይሄ በጣም በጣም አስፈላጊው ነገር ነው እና ከስራው ሁሉ የሚከብደው ይሄ ነው። ለምን መስመሩን እንዳትነኩ በጥንቃቄ መቆፈር ያለባችሁ። ይሄ ስላችሁ አይቆፈርም ማለት አይደለም፣ ግን በጣም በስሱ ነው የምታደርጉት። እዛ መስመር ያለበት አካባቢ ከሆነ ገባ ማለት አትችሉም። አንዳንድ ቦታ ላይ እኛ እንደውም እያለፍነው እንዲያደርግ ነው እንደ ሁኔታው እንግዲህ ስራውን ስትጀምሩ ያው በደንብ ግልጽ ይሆናል። ሁለተኛው ደግሞ retaining wall ሲሰራ ፍቃድ የሚያስፈልግበት ጊዜ ይኖራል። ፍቃድ ረዘም ያለ ቁመቱ ወደ ላይ ከፍ ያለ retaining wall ከተሰራ ፍቃድ ያስፈልገዋል። አንዳንዱ 3 feet፣ አንዳንዶቹ 4 feet፣ አንዳንዶቹ 6 feet ይላሉ። የ Gwinnett County ውን ለምሳሌ ያክል አስቀምጫዋለሁ። እንዲህ አይነት ስራ ካሰባችሁ እንግዲህ የ county ውን የ retaining wall አሰራር እንትኑን ማወቅ አለባችሁ። ህጉ ምን ያክል እንደሚፈቅድ ወደ ላይ ያለው ከፍታው ምን ያክል እንደሆነ ህጉን ማየት አለባችሁ ማለት ነው። የየ county ውን ደግሞ እንትን ህጎች ያገኘሁትን እዛ link ኡን website ኡን አስቀምጬላችኋለሁ። እሱንም ማየት ትችላላችሁ። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበር። በግቢያችን ውስጥ ይህን ብቻ አይደለም የሰራነው፣ ሌሎችም ብዙ ስራዎች አሉ። የሰራናቸው ስራዎች ትልልቅ ስራዎች ካልሆኑ በስተቀር ዛፍ መቁረጥ ወይም አንዳንድ ትልልቅ ከባድ ስራዎች ምናልባት ጣራ መቀየር ይህን ካልሆኑ በስተቀር እንደዚህ አይነት ስራዎችን እራሳችን የምንሰራው እና በሌላ ቀን ደግሞ ሌሎች የሰራናቸውን ስራዎች ይዤላችሁ እመጣለሁ። ስላዳመጣችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ክረሙልኝ። በጣም አመሰግናለሁ። ማንኛውም አይነት ጥያቄ ደግሞ ካላችሁ ጠይቁኝ። የምችለውን የማውቀውን ሁሉ ከማካፈል ወደኋላ አልልም። ደህና ክረሙልኝ።